ዛሬ ሳምንት እሁድ ማን ይቀነስን ከደብረ ዘይት የመጣው ሚካኤል 3400 ብር አሸንፎ ይዞ ሲሄድ በሚቀጥለው ሳምንት እንገናኝ ተባብለን ተለያይተን ነበረ። ፈጣሪ ይመስገን ዛሬም በሰዓታችን ተገናኝተናል። ውድ የአባይ ሚዲያ ቤተሰቦች ፕሮግራማችን ማን ይቀነስ አሁን ተጀምሯል። ዛሬ ጠንከር ጠንከር ያሉ ተወዳዳሪዎች እንዳሉ ያስታውቃል። ለማሸነፍ ሁሉም ጓጉቷል። ልክ አዎ። ሴቶች ዛሬ በዛ ትላላችሁ ልበል? አራት ሴት አለን፣ ሶስት ወንድ አለ። ዛሬ ትንሽ ተመጣጥኗል። ሳምንት ጠቅላላ ወንድ ነበር እኮ እንዳያችሁ። ሳምንቱ እንዴት አለፈ? ተማሪዎች ጥሩ ተማራችሁ፣ ሰራተኞች አትርፋችሁ ሰራችሁ፣ ለሀገራችሁ አገለግላችሁ። ይህን ስላደረጋችሁ ለሁላችሁ ምስጋና እናቀርብላችኋለን። ደግሞ የረፍት ሰዓታችሁን እሁድን ዛሬ 1 ሰዓት ይሄው ቤታችሁ ድረስ መጥተናል። ዘና እያላችሁ ጥያቄ እየመለሳችሁ እርስ በርሳችሁ እየተወያያችሁ ከኛ ጋር ቆዩ። ደግሞ ሁሌ እንደምለው አልፎስ ፕላዛ ህንፃ 7ኛ ፎቅ አባይ ሚዲያ ድረስ በመምጣት ተመዝገቡ። እኔ ሸዋፈራሁ ደሳለኝ ይባላል። እናንተ ማን እንደምትሰኙ ለውድ ተመልካቾቻችን ራሳችሁን በማስተዋወቅ እንጀምራለን። ከአንቺ ልጀምር።
ህይወት አለሙ ይባላል።
ዱላሽን ተይና አትደብ ከአሁኑ ፉከራ ተይ። ምንድን ነው የሚያስፎክርሽ? እሺ ህይወት አለሙ ተማሪ፣ ሰራተኛ?
ተማሪ።
ተማሪ። በጣም ጥሩ ህይወት። እሺ
አየለ ዘርጎ እባላለሁ፣ ተማሪ።
አማኑኤል ተስፋዬ።
ተማሪ፣ ሰራተኛ ናችሁ?
እኔ ተማሪ።
እሺ
ሜሮን አበራ ስራ ፈላጊ።
እሺ
ዳግማዊት ሰራተኛ።
የአባት ስምስ?
ዳግማዊት መለሰ።
ዳግማዊት መለሰ ሰራተኛ ነሽ። ጎሽ።
እኔ ያው ቤዛዊት ታሪክ እባላለሁኝ። በአበባ ዲኮር ሙያ ላይ ይገኛለሁ።
ኦ አበባ ዲኮር።
ያ
ጾም እኮ በቃ አሁን እኮ ተፈታ እኮ እየመጣ ነው። ስራው ሊደራ እኮ ነው አይደል? ሰርጉ ሰብሰብ አድርገሽ እየጠበቅሽ ነው።
ያ
በጣም ጥሩ። እሺ
ሳሙኤል ተሰማ ሰራተኛ።
ስቱዲዮ ስለመጣችሁ ዛሬ ተወዳዳሪ ስለሆናችሁ በጣም ደስ ብሎኛል። እንኳን ደህና መጣችሁ በድጋሚ። በቀጥታ ወደ መጀመሪያው ዙር እሄዳለሁ። ሳሙኤል ካንተ ጀምራለሁ። ትልቁ የእባብ ዝርያ ምን ይባላል?
አናኮንዳ።
ምን አልከኝ?
አናኮንዳ።
አናኮንዳ። እሺ ቤዛዊት ባንክ ብላለች።
ባንክ።
በጥጥ ምርቷ ከዓለም ሀገራት ቀዳሚ የሆነችው ሀገር ማን ትባላለች?
ይለፈኝ።
ህንድ። ጫት መሸጥም ሆነ መጠቀም ህጋዊ የሆነባቸው የዓለማችን ሀገራት አሉ። ቢያንስ ሶስቱን ጥቀሽ።
ቻይና፣
እሺ እሺ።
ህንድ፣ በቃ ይለፈኝ።
ኢትዮጵያ፣ ጅቡቲ፣ እስራኤል፣ የመን፣ ዩጋንዳ፣ ኬንያ። ሜሮን፣ ቡናን ለመጀመሪያ ጊዜ ያገኘው ኢትዮጵያዊ የፍየል እረኛ ማን ይባላል?
ካሊድ።
ካሊድ።
ባንክ።
ባንክ ብሏል አማኑኤል። በዓለማችን ከፍተኛ ነዳጅ ተጠቃሚ ሀገር ማን ነች?
አሜሪካ።
አሜሪካ።
ባንክ።
ባንክ። በአትላንቲክ ውቅያኖስ ውስጥ የሚገኘው እንዲሁም ከፍተኛ የስበት ኃይል ያለው ቦታ ምን በመባል ይታወቃል? ቤርሙዳ ትሪያንግል ይባላል። ህይወት፣ በሀገራችን በሰሊጥ ምርታቸው የሚታወቁ አካባቢዎች የትኞቹ ናቸው? ሰሊጥ ሁመራ፣ ዳንሻ፣ ወልቃይት። እሺ ሳሙኤል፣ በግብፅ የሚገኙ የጥንታዊ ፈርዖኖች ወይም ነገስታት የመቀበሪያ ስፍራ ምን ይባላል?
ፒራሚድ።
ፒራሚድ። ቤዛዊት።
ባንክ።
ኒል አርምስትሮንግ ጨረቃ የረገጠበት የናሳ mission ወይንም ተልእኮ ምን በመባል ይታወቃል?
ይለፈኝ።
አፖሎ 11 ይባላል። ዳግማዊት፣ ዲሞክራሲ ማለት ጥሬ ቃሉ ምን ማለት ነው?
ይለፈኝ።
ህዝብና ስርዓት ማለት ነው። ሜሮን፣ ሁሉም ብሔር ብሔረሰቦች ተወካዮቻቸውን የሚልኩበት የሀገራችን ምክር ቤት ምን ተብሎ ይታወቃል?
የህዝብ ተወካዮች ምክር ቤት።
የፌዴሬሽን ምክር ቤት። የህዝብ ተወካዮች ምክር ቤት አይደለም። አማኑኤል፣ የንፋስ ኃይል ማመንጫ ያለባቸው ሁለት የሀገራችን ከተሞች ማንና ማን ናቸው?
ባህር ዳር እና አዳማ።
አለቀ። አልተመለሰም። አዳማና መቀሌ ናቸው። በዚህ ዙር 800 ብር በባንካችሁ አስቀምጣችኋል። የዙሩ በጣም ጠንካራ ተወዳዳሪ ሳሙኤል ነበረ። ሳሙኤል ምን ያስኮርፋል?
እንዴ ቀስ ብለህ ነው የምትናገረው።
ኧረ አላኮራሁም። አንተም አኩርፈሃል እኮ።
እንትን ፔርሙድ እንትን ምን የምትል ጮክ ምንድን ነው ስራ?
እኔ ሹፌር ነኝ።
እ ሹፌር አታወራም።
ሹፌር።
እንደዚህ ካልክ አትመለስም። በቃ ጎበዝ ልጅ ነህ አንተ።
አልመለስም።
እንዴት ነው ሹፍርና ኢትዮጵያ ውስጥ?
ያው ከጊዜ ወደ ጊዜ እየባሰበት እየመጣ ነው። አደጋ እየበዛ ነው።
የትራፊክ አደጋው?
ትራፊክ አደጋ እየበዛ ነው። ጥንቃቄ ጉድለቱ እየበዛ ነው።
አዎ
የሰው ሕይወት በጣም እየተቀጠፈ ነው።
አዎ።
እና አስቸጋሪ አዲስ እኔ ከተማ ውስጥ ነው።
የከተማ ውስጥ ነው የምታሽከረክረው አንተ? ነው እንዴ?
አዎ።
እዚህማ ብሶበታል። ሁሉም ይሉባል ድንገት አይደለ?
እውነት ነው። እውነት
አንዳንዱ ደግሞ ዜብራ ላይ ቀስ ደህና ነሽ ነው ይባባላል። እንደዚህ እንዴት ነሽ አንቺ በቀደም ምናምን ብላ መኪና ከኋላ እስቲ ቀስ በል ዜብራ እኮ ነው አይደል?
የሚሳሰማል። እውነት ነው። በሰውም ዘንድ እውነት ነው።
እንዲህ ነው አይደል?
በሰውም ዘንድ እንደዚህ አይነት ችግር አለ።
አይ ሁሉም ችግር እኮ አለ።
አዎ፣
እግረኛ ይቀጣ እንዴ ሳሙኤል?
እሱ ቢሆን ጥሩ ነበር።
ንቅጣ ሙት።
ይቻላል። እንጀምረው።
እየሰማችሁ ነው የአዲስ አበባ ፖሊስ ትራፊክ አባላት። እንግዲህ እነ አሴ ይችን ነገር ሰምታችሁ የምታደርጉትን ብታደርጉ ጥሩ ነው። እግረኛም አሽከርካሪ መጠንቀቅ አለ።
ሁለቱም
ደግሞ ሱስም እኮ አለች አይደል? ትራፊክ ሲመጣ ምናምን አለች አይደል?
የምን እኛ ያለንበት
አይ አንተ ማለት አይደለም አጠቃላይ።
እኮ እኔ ካላረኩ ደግሞ አላውቅም።
አይ ተው እንጂ መቼም ትሰማለህ ትሰማለህ።
አሁን ካንተ ሰማሁ።
አዎ እኔ ያለ ስላለ እናገራለሁ። አይዞህ ምን ያስፈራል?
አልፋ
እውነት እኮ ነው። ታዲያስ በመጀመሪያው ዙር 800 ብር በባንካችሁ አስቀምጣችኋል። ሳሙኤል፣ ቤዛዊት፣ ዳግማዊት፣ ሜሮን፣ አማኑኤል፣ አየለ፣ ህይወት። በዚህ ዙር የመጀመሪያው ተቀናሽ ማን ይሆን? ማን ይቀነስ? እኔ ፕሮግራሙ አቅራቢ ነኝ። ልትቀንሽኝ አትችይም ዳግማዊት ምን አትይ። እሺ ሜሮን ማን ቀነስ? አሳይ። ያዥ እንዳታወርድ። ሳሙኤል፣ አማኑኤል፣ ሳሚ አየለ፣ ሳሚ ህይወት፣ አማኑኤል። እሺ ዳግም ያዙ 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 እንጂ ህይወት፣ አማኑኤል። እሺ ህይወት፣ እሺ ቤዛዊት፣ ህይወት። እሺ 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 ያዡ። አሁን እንደሱ ያዡ። ቆንጆ ነው ያዡ። ቆንጆ አንድ እንደሱ ያዡ። ልክ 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 ያዡ። የሁላችሁም ያዙት። አንተ ቤዛዊት። እሺ ለማንኛውም ሳሚ ሶስቴ ተጽፏል። እሺ ሁላችሁም አውርዱትና ቤዛዊት ብቻ ያዥ እንዳያሽ ያዥ ያዥ ቤዛዊት ልክ እንዳያሽ እንደመጀመሪያ ያዥ። ወደዚህ እንደዚህ አድርገሽ ወደ እኔ አይደለም ያዡ። አዎ እንደሱ ነው ያዥው። እኔ የምለው ቤዛዊት አሁን ያዡ እንደሱ ምን ብዬ ላምጥረው? እሺ ምን ምን እሺ ምንድን ነው የጻፍሽው? ቆይ እንዳታወርጂ። ምንድን ነው የጻፍሽው?
ህይወት ለማለት ነው።
እሺ ግድ የለ ህይወትም ይሁን ገልበጠሽ እኮ ነው ያልሽው። እንዴ እንዴት ነው ነገሩ? እስቲ አስተካክልና ያዥ። ግድ የለሽም ያዥ፣ አስተካክልና ያዥዋ።
እሺ አስተካክዬ ለያዘ
አይደለ አስተካክልሽ ያዥ ማለት ለእኔ እንዲታይ አድርገሽ ያዥ። እስቲ ጎበዝ አስተካከለችው፣ ገለበጠችው። ቤዛዊት ከአንቺ ጋር እንጫወታለን። ሳሚ በጣም አሪፉ መላሽ እኮ አንተ ነህ እኮ።
እኮ የእውነቴን እኮ።
አሪፉ ሰው ገንድ ሰው ምን ሊሆን እንደሆነ አያለው። ምን እንደሆነ አይ አይደለም፣ እኔ ተው፣ እኔ ያልናገርም ክፉ ደግ።
ፈርተውኝ ነው።
ለማንኛውም እዚህ በመገኘት ደስ ብሎኛል በእውነት ስለመጣ።
እኔም አመሰግናለሁ። በጣም ደስ ብሎኛል።
ሌላ ጊዜ ግን መተህ እንድትወዳደር አበረታታሃለሁ።
አመሰግናለሁ።
የእውነቴን ነው የምነግርህ።
እውነት
ምክንያቱም በእውነት ያው እኔ ምንም ማለት አልችልም። Anyways ስለመጣህ በጣም አመሰግናለሁ።
okay። እኔም አመሰግናለሁ ለሁላችንም።
መልካም ጊዜ ይሁንልህ።
Thank you።
እሺ ሳሚ፣ እንዴ ኧረ ሸኙት፣ ጉደኞች ናቸው እናንተ።
ውድድሩ በጣም የሚያሳዝን ነው። እንደዚህ ያልጠበቅኩም ነበር። ያው መጀመሪያ ላይ ገና ውድድሩ ስንጀምር ሸዋፈራውን በደንብ ተናግሮ ነበር። የሚመልስ ሰው ይጠቅማቸዋል አቆዩ ብሎ ነበረ። ያው አረ ነው በፍርሃት ይሁን በምን ይሁን አላውቅም፣ በደባ ይሁን በምን እንግዲህ አድማ አድርገውብኝ ወጥቻለሁ። እኔ ነኝ ከሁሉም የበለጠ እየመለስኩ የነበረው። እጠቅማቸውም ነበረ ብቆይ፣ ግን ያው አንዱ አንዱን ጥሎ የማለፍ ሁኔታ ስላለ በዛ ፍጹም አይደለም፣ በፍጹም። ምክንያቱም አንደኛ ለእነሱ የሚጠቅማቸው ያው እንዳየነው ተወዳዳሪው ይህን ያህል አመርቂ መልስ የመለሰም ብዙ የለም። ብኖር ኖሮ ለእነሱም የተሻለ ጥቅም ነው። እንደተባለውም መጀመሪያ እንደተነገረው የሚመልስ ሰው ጥሩ ገንዘብ ያጠራቅምላቸው ነበረ። እነሱ ግን ያው ፈሩኝና ገንዘብ ለመውሰድ ይሁን አሩ ነው ፈሩኝና ያው በመጀመሪያ ደባ አድርገው አባረውኛል። በሌላ ጊዜ ደግሞ የተሻለ እንትን ላይ እመጣለሁ።
የዙሩ ከፍተኛ መላሽ ጠንካራው ተወዳዳሪ ሳሙኤል በተባበረ ክንድ አስወጥተውታል። 800 ብር ተገኝቶ ነበር። አሁን ይቀንሳል ይጨምራል፣ እናያለን ጉዳቸውን። ቤዛዊት፣ እኔ የምለው ምንድን ነው ሀሳብሽ ግን የሰው ስም እየገለበጥሽ መሰለኝ እ?
እንግዲህ ዘና ለማድረግ ፈልጌ ነው።
አይደለ አይደለ፣ ምን መሰለሽ አሁን ዲኮኑን እንዴት እንመንሽ ትገለብጫዋለሽ። ዲኮሩ ላይ እንኳ አትታመኝ።
ለዛ እኮ ነው ዲኮሩ ላይ እንኳን ቀልድ የለም።
እሺ የሚቀጥለውን ዙር ካንቺ ጀምራለሁ። ዝግጁ? ማይክ ታይሰን የሚባል ስፖርተኛ አለ። የምን ስፖርተኛ ነው? ሰዓት የለም። የቦክስ ስፖርተኛ ዳግማዊት። በዓለም ዋንጫ ታሪክ ብዙ ጎል ያስገባው ተጫዋች ማን ይባላል?
ሜሲ።
መሲ አይደለም። ጀርመናዊ ሚሮስላቭ ክሎስ ይባላል። ሜሮን፣ የዮርዳኖስ ወንዝ መነሻው የት ነው?
ይለፈኝ።
ዮርዳኖስ የምትባል ሀገር። አማኑኤል፣ በስኳር ምርቷ ከዓለም ቀዳሚ የሆነችው ሀገር ማን ትባላለች?
ቻይና።
ብራዚል። አየለ፣ የስኳር ህመም ታማሚዎች የሚወጉት መርፌ ምን ይባላል? ኢንሱሊን ይባላል። ህይወት፣ የፌስቡክ ዋና company ራሱን ዳግም ስሙን ለውጦ የሰየመበት ስያሜ ምን ይባላል? ፌስቡክ ስሙን ለውጧል። ማን ብሎ ለወጠ?
Feedback።
እ?
Feedback።
Feedback ሜታ። እሺ ቤዛዊት፣ የቀደመው የፋርስ ወይም ፐርሺያ ግዛት ከሚያካልላቸው ሀገራት ቢያንስ ሶስቱን ጥቀሽ። ሶስቱን።
ሶስቱን?
ቢያንስ።
እሺ፣ ቻይና፣ ኢትዮጵያ፣ ዱባይ።
ዱባይ። ኢራን፣ ቱርክ፣ ፓኪስታን፣ አፍጋኒስታን፣ ግብፅ ናቸው። ዳግማዊት፣ የዓለማችን ትልቋ ከተማ ማን ትባላለች?
ወይኔ፣
አሜሪካ።
አሜሪካ። እሺ ቶኪዮ። እሺ ሜሮን፣ የመገበያያ ገንዘቧ ከሌሎች የአህጉሯ ሀገሮች የሚለይባት አውሮፓዊት ሀገር ማን ነች? ብቸኛ ነች አውሮፓ ውስጥ ገንዘቧ የተለየ ሀገር። ሌሎቹ በዩሮ። እሺ እንግሊዝ ነች በፓውንድ። አማኑኤል፣ አሊባባ የተሰኘ እውቅ የኢንተርኔት መገበያያን በመመስረት የሚታወቀው ቻይናዊ ባለሀብት ማን ይባላል?
ይላል።
ጃክማ። እሺ ሰዓት ሞልቷል። አየለ አንተ ላይ ሞላ፣ አንተ ላይ ሞላ። ቆይ ቆይ ዳግማዊት፣ በግልጽ እንነጋገር አይደል? ይሄን ነገር አይ ብንነጋገር ይሻላል። የዓለማችን ትልቋ ከተማ ኩራትሽ ደግሞ አሜሪካ።
አይ መስላኝ እኮ ነው።
አሁንም ትመስልሻለች።
አይደለም።
የአሜሪካ እኮ ትልቅ ነች። ከተማ እኮ አይደለች፣ የአህጉር እኮ 52 እኮ ግዛት አላት።
Okay፣ አህጉር ነው።
እንዴት ኒውዮርክ ራሱ እኮ ትልቅ ነው ለብቻው። የዓለማችን ትልቁ ከተማ ነው ያለው። አሜሪካ አላለችም። አሁን ቪዛ ይሰጡሻል በዚህ አመልሽ?
አይሰጠኝም።
አይመስልም፣ አይመጡልሽም።
ያው ከራሩ ይሰጧታል።
በጣም የሚገርመው ነገር በዚህ ዙር ቆንጆ ነው ያላችሁት፣ ቆንጆ ነው ያላችሁት። ቆንጆ ተወዳዳሪ፣ ጎበዙ ተወዳዳሪ መንግላችሁ ጥላችሁ በዚህ ዙር 800 ነው ያገኛችሁ በመጀመሪያ ዙር።
አዎ።
በዚህ ዙር ግን ምንም የሌላችሁ እወቁ። በገዛ እጄ በገዛ እጄ የሚባለው ዘፈን አሁን ነው የሚመጣው።
እኔ አይደለም የጻፍኩት።
የሚመለስ ቢሆን ብትመልሱ ጥሩ ነበር። አይሆንም። ማን ይቀነስ በዚህ ዙር? ጻፉ። እሺ አማን አሳየኝ። ያዘው። ቤዛ ያዘው። ሜሮን ቤዛ ቤት ያዥ። ዳግማዊት ቤዛ ቤዛ ያዥ ያዥ። ጥሩ ነው ያዥ። ቆይ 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 አይደል መልሽ። ቤዛ ዞሮብሽ አዞርሽብን እኮ። እንዴት ነው ነገሩ? ቅድም ጽፈሽ ገለበት፣ አሁን ደግሞ ጽፋ በነጩ። ኧረ ጉድን ሰውሻች። እኔ በጣም ወሳኝ ሰው ነኝ። እሺ አሳዩኝ ሁላችሁ ከፍ አድርጋችሁ ዳግማዊት ቤዛ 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 ቤዛ።
ምን አጠፋሁኝ ዛሬ?
እሺ አውርዱት አሁን። ቤዛ ሂጂልን ነው የሚልሽ፣
ይገርማል በጣም።
ሂጂልን ነው የሚልሽ። እኔ የምለው ቤዛ ትቸኩያለሽ ወይ ምንድን ነው ሀሳብሽ?
ገልብጠሽ ትጽፊያለሽ፣ ገልብጠሽ ታሳያለሽ፣ ጽፈሽ በነጩ ታሳያለሽ።
ስራ አለ ብሎ
እንዴት ይሻላል? እንዴት ይሻላል?
እታቸው decor እየደወሉ ስለሆነ እዛ ሀሳብ ይዛሉ።
ኦ እዚህ አልፎስ ፕላዛ ላይ እንደምትሰሪው ጉደኛ ሰው ነው። ወይ እግዚአብሔር! ደስ አለሽ ግን ስለመጣሽ?
በጣም።
ቆንጆ ጊዜ አሳለፍሽ።
አዎ፣ ደስ ብሎኛል።
አሁን ተመልሰሽ ትመጫለሽ። ኧረ ያርግብሽ፣ ኧረ እንዳያርግብሽ ቤዛዬ። እንዴ እንዴ ደፋር ነሽ። ተመልሼ እመጣለሁ አላለችም። በይ ሂጂ። እሺ ነይ ውጪ። አሁን እኔ ነገር አልፈልግም። ነይ ውጪ። እስቲ አጨብጭቡላት።
አመሰግናለሁ።
ወሰኛት።
ውድድሩ በጣም አሪፍ ነው፣ ደስ ይላል። ግን በመምጣቴ በጣም ደስ ብሎኛል። በርቱ። ይሄን ነው የምለው።
በመጀመሪያው ዙር በባንካቸው 800 ብር አስቀምጠው ጠንካራውን ተወዳዳሪ ሳሙኤልን አባረው አሁን ደግሞ ቤዛን ሸኝተው ዳግማዊት፣ ሜሮን፣ አማኑኤል፣ አየልና ህይወት እዚህ አሉ። ዳግም ልጀምር?
አዎ።
አይቀርም።
አይቀርም።
ልጀምሩ። አዎ። የፈረንሳዩ ኤፍል ታወር ምን ያህል ሜትር ርዝማኔ ያለው?
ይለፈኝ።
330 ሜትር። ሜሮን፣ ራሱን በራሱ ማዳን ወይም በራሱ ማገገም የማይችለው የሰውነታችን ክፍል ማን?
አይናችን።
ጥርሳችን። ጥርስ። አማኑኤል፣ በሁለተኛው የዓለም ጦርነት ምን ያህል ሀገራት ተሳተፉ?
10።
52። አየለ፣ የወላይታ ሕዝብ የዘመን መለወጫ በዓል ምን በመባል ይታወቃል? የወላይታ ብሔረሰብ የዘመን መለወጫ በዓል ምን በመባል ይታወቃል? ጊፋታ። ህይወት፣ የኮሎምቢያ ዋና ከተማ ማን ትባላለች? ቦጎታ። ዳግማዊት፣ በሁለተኛው የዓለም ጦርነት ወቅት የብሪታንያ፣ የፈረንሳይ፣ የሶቪየት ህብረትና የዩናይትድ ስቴትስ ጥምረት ምን በመባል ይታወቅ ነበረ?
ይለፈኝ።
Allied Power ይባል ነበረ። የማጎ ብሔራዊ ፓርክ በየትኛው የሀገራችን ክልል ይገኛል?
ማጎ።
ብሔራዊ ፓርክ በየትኛው የሀገራችን ክልል ይገኛል?
ደቡብ።
ደቡብ። ትክክል። ባንክ ብሏል አማኑኤል። የዓለም ሀገራትን ዋንጫ ከሌሎች በላቀ ሁኔታ አምስት ጊዜ ያነሳች ላቲን አሜሪካዊ ብራዚል።
ባንክ።
ባንክ። አየለ፣ የዓለም ዋንጫን በማስተናገድ ብቸኛዋ አፍሪካዊት ሀገር ማነች?
ሞሮኮ፣ ሩሲያ።
ደቡብ አፍሪካ። ህይወት፣ ለአሜሪካ ፊልም ሆሊውድ ካልን ለናይጄሪያ ምን እንላለን? ኖሊውድ። ዳግማዊት፣ አንድ ፈረሱላ ስንት ኪሎ ግራም በርበሬ? ሰዓት አለቀ።
100 ነው።
ሰዓት 100 ነው አለቀ። ሰዓት ዳጊ 100 100 ነው 100 ነው አለች። ዝም በይ። አማኑኤል የዚህ ዙር ጠንካራው ተወዳዳሪ ነበር። በዚህ ዙር 400 ብር አስገኝታችኋል። ቀድሞ 800 ነበራችሁ። 1200 ብር በባንካችሁ ተቀምጧል። ማን ይቀነስ? ማን ይቀነስ? ሜሮን እስቲ ያሳይ። ያዥ ህይወት። እሺ አየለ፣ ዳጊ ያዘው ያዘው። አማን፣ ዳጊ አውርዱት። ችግር አለ እንደምታየው።
አሁን
ምን ተሰማሽ?
አሪፍ ነው።
አሪፍ ነው። አንቺ እንኳን ሄድሽ እንዴ ከተማ ስትባይ አሜሪካ ብለሽ ተደህና ወዳጃችን ልታጣይ ደግሞ ምክንያት ነው የሚፈልጉብን ለራሳቸው እ
አይ እውነት እንደሱ ያልከኝ ስለመሰለኝ ነው። እንደሱ የተባለ አልመሰለኝም።
አይ አይደለም እንዴ አይደለም፣ ምክንያት ነው ደግሞ እንዴ ዳግማዊም እንዲህ ብላለች ብሎ ደግሞ እንደገና እንትን ይሰብሰቡብን።
እሺ።
ሸኟት። ምን ነው ያቻቸው ሁላት እንዴ ምን አይከፈልበት።
ቆንጆ ነው። ማለት እንትን አሁን ማለት የሆነ በእኛ ሀገራችን ላይ ያለው ነገር ላይ ቢሆን አሪፍ ነበር፣ ግን በአብዛኛው የውጭ ነው እንዴ።
በባንካቸው 1200 ብር አላቸው። የዛሬዎቹ ተወዳዳሪዎች ዳግማዊት፣ ቤዛዊት፣ ሳሙኤልን አባረው አማን፣ አየለ፣ ህይወት፣ ሜሮን እዚህ አሉ። ሁለት ወንዶችና ሁለት ሴቶች ቀርተዋል። እሺ ሜሪ፣ የሚቀጥለውን ዙር ካንቺ ይጀምራሉ። የ2021 የባላንዶር ሽልማት ያሸነፈው ተጫዋች ማን ይባላል? የዓለም እግር ኳስ ባላንዶር ኮከብ ተብሎ የተሸለመው እግር ኳስ ተጫዋች ሊዮኔል ሜሲ ይባላል። አማኑኤል፣ በአፍሪካ ለመጀመሪያ ጊዜ የተንቀሳቃሽ ስልክ ወይም ሞባይል ጥቅም ላይ ያዋለች ሀገር ማን ነች?
ኢትዮጵያ።
ኮንጎ። አየለ፣ በኢትዮጵያ የመጀመሪያ አውሮፕላን መጠሪያ ስሙ ማን ይባል ነበር? የኢትዮጵያ የመጀመሪያ አውሮፕላን
የኢትዮጵያ የመጀመሪያ
አውሮፕላን ስም ነበረው መጠሪያ። እሸት። ህይወት የቴሌቪዥን show አቅራቢ ናት። እንዲሁም የስኬታማ ሴቶች ምሳሌ በመሆን ትነሳለች። ይቺ ባለጠጋ ጥቁር አሜሪካዊት ሴት ማን ትባላለች? ኢትዮጵያ ውስጥ መጥታ ነበር በአንድ ወቅት። ኦፕራ ዊንፍሬ ትባላለች። ሜሮን፣ የዓለም ሀገራትን ስምና ካርታ የያዘ መጽሐፍ ምን በመባል ይታወቃል? አትላስ። አማኑኤል፣ ከአሜን ባሻገር የሳት ዳር ወጎች፣ መግባትና መውጣት እንዲሁም በቅርቡ የማለዳ ድባብ የተሰኙ መጽሐፍትን ለኢትዮጵያውያን ያበረከተው ደራሲ ማን ይባላል?
ይለፍ።
በእውቀቱ ስዩም። አየለ፣ ታይታኒክ የተሰኘችው ግዙፍ መርከብ የሰመጠችው በየትኛው ውቅያኖስ ውስጥ ነው? ታይታኒክ መርከቧ የሰመጠችው የት ነው? በአትላንቲክ ውቅያኖስ። ህይወት፣ ግሪካዊው ሶቅራጥስ በምን ይታወቃል? በፍልስፍናው። ንብ ስንት አይኖች አሏት ሜሮን?
ሁለት።
አምስት። አማኑኤል፣ የውሻ ልጅ ምን ይባላል?
ቡችላ።
ቡችላ። የኢራቅ ዋና ከተማ ማን ትባላለች? ባግዳድ። ህይወት፣ በእውቁ ደራሲ ስብሐት ገብረ እግዚአብሔር የህይወት ሰዓት አለቀ፣ ሰዓት አለቀ። ህይወት ላይ ሰዓት አለቀ። ክቡራን ተመልካቾቻችን የዛሬው የማን ይቀነስ ፕሮግራማችን እዚህ ላይ ደርሷል። በቀደመው ዙር 800፣ በሁለተኛው ዙር ምንም፣ አሁን ደግሞ አማኑኤል አንድ መልሶ አየለ ባንክ በማለቱ 200 ብር። አሁን ከህይወት፣ ከአየለ፣ ከአማኑኤል፣ ከሜሮን የዚህ ዙር ተቀናሽ ማን ይሆን? ማን ይቀንስ? አየለ አሳየ። ህይወት፣ አሁን ሜሮን፣ ህይወት። ህይወት ሁለቴ ተጽፋለች። ሜሮን አንዴ ተጽፋለች። አሁን የአማኑኤል ጉዳይ። አማን፣ ህይወት። እሺ፣ አውርዱት። እኔ የምለው ህይወት ተማሪ ነሽ?
አዎ፣ ተማሪና ሰራተኛ።
እየተማርሽም እየሰራሽም። የት ነው የምትማሪው?
ኮሌጅ።
የት ኮሌጅ?
ኬቢ።
የት?
ኬቢ።
ኬቢ። ኦ፣ ምንድን ነው የምታጠኚው?
Accounting እና ፋይናንስ።
እንዴ ሴቶቹ ግን accounting እና ፋይናንስ ላይ ጠንከር ትላላችሁ። እንዴት ነው ነገሩ? ግብርናውን engineering ኡን እንዲያጥኑ እንጂ እንዴት ነው ነገሩ? እሺ፣ ምንድን ነው የምትሰሪው በትርፍ ሰዓት?
Sales።
Sales። ኦ፣ ጎበዝ ነሽ። እንዴት ነው sales ኡ?
አዎ።
እየበረታሽ። ስለዚህ ራስሽን ችለሽ እየሰራሽ እየተማርሽ ነው። አሁን ከቤተሰብ ትንሽ ገለል ብለሻል፣ አታስቸግሪ።
አይ።
ትንሽም ከቤተሰብ አለ።
አዎ።
ህይወት ስለመጣሽ በጣም አድርጌ አመሰግንሻለሁ። መልካም ጊዜ ይሆንልሽ። እሺ።
ውድድሩ አሪፍ ነበር። አዎ፣ ምክንያቱም ጥያቄውን በአግባቡ አልመለሱም። ሶስቱም ጎበዝ ናቸው፣ ግን አማኑኤል።
በባንካችሁ በመጀመሪያው 800፣ በሁለተኛው ዙር 200፣ አሁንም 200፣ 1400 ብር አላችሁ። ዝግጁ ሜሮን? በእውቁ ደራሲ ስብሐት ገብረ እግዚአብሔር የህይወት ገጠመኞች ላይ ትኩረት ያደረገው ማስታወሻ የተሰኘ መጽሐፍ ደራሲ ማን ነው?
እውቀቱ ስዩም።
ዘነበ ወላ። አማኑኤል፣ የዓለማችን የመጀመሪያዋ እስላማዊ መንግስት በማቋቋም ቀዳሚ የሆነችው ሀገር ማን ነች?
ኢትዮጵያ።
ፓኪስታን። አየለ፣ በአዲስ አበባ ዩኒቨርሲቲ ውስጥ የሚገኝና ብዙ የሙዚቃ ባለሙያዎችን በማፍራት የሚታወቀው የሙዚቃ ትምህርት ቤት ምን ይባላል? በአዲስ አበባ ዩኒቨርሲቲ ስር የሚገኝ ብዙ የሙዚቃ ባለሙያዎችን ያፈራ የሙዚቃ ትምህርት ቤት ማን ይባላል?
የሙዚቃ ክፍል።
ትምህርት ቤት ስሙ ማን? ያሬድ የሙዚቃ ትምህርት ቤት ይባላል። ሜሮን፣ የአሁኑ የተባበሩት መንግስታት ድርጅት ዋና ጸሐፊ ማን ይባላል? አንቶኒዮ ጉተሬዝ ይባላሉ። አማኑኤል፣ በኢትዮጵያ የመጀመሪያው ሆስፒታል ማን ነው?
ዘውዲቱ።
ዳግማዊ ምኒልክ ሆስፒታል። አየለ፣ የዓለማችን ቀዳሚ የቱሪስት መዳረሻ ሀገር ማን ነች?
አሜሪካ።
ፈረንሳይ። ሜሮን፣ በአፍሪካ ዋንጫ ታሪክ በርካታ ጎሎችን በማስቆጠር የሚታወቀው እውቅ የእግር ኳስ ተጫዋች ማን ነው?
በአፍሪካ?
በአፍሪካ ዋንጫ ላይ ብዙ ጎል በማስገባት የሚታወቀው
ሳላ።
እ?
ሳላ።
ሳሙኤል ኤቶ ይባላል። እሺ አማኑኤል፣ 13 ሲባዛ 13 ስንት ይሆናል? ሰዓት ሞላ፣ ሰዓት ሞላ። በዚህ ዙር በባንካችሁ ምንም የለም። 1400 ብር እስካሁን ያጠራቀማችሁት በባንካችሁ አለ። ማን ይቀነስ? ማን ይቀነስ? እሺ አየለ አሳየኝ፣ ሜሮን አሳየኝ። አየለ ሜሮንን፣ ሜሮን አየለ ብለዋል። አሁን አማኑኤል እንደማይቀነስ እርግጠኛ ነው። ከሁለት አንዱን ግን እንደሚቀንስ ይታወቃል። ሜሮን ትሆን አየለ ይሆን አማኑኤል የሚቀነሱት ማን እንደሆነ አልታወቀም። የምንወዳችሁ ቤተሰቦቻችን ካፍታ ቆይታ በኋላ ስንመለስ የመጨረሻውን ተቀናሽ በጋራ የምናውቅ ይሆናል። መልካም ጊዜ ይሆንላችሁ። ተመልሰን ተገናኝተናል። ክቡራን ተመልካቾቻችን አማኑኤል አየለና ሜሮንን የሚለየውን ካርታ ይመዘዋል። እሺ አማን፣ ሜላት፣ እሺ አውርዱት፣ አውርዱት። እሺ ቆይ አውርድ። አይ ህይወት አውርደው። ህይወት፣ አየለ፣ አማኑኤል፣ ሜሮን፣ ዳግማዊት፣ ቤዛዊ፣ ሳሙኤል። ሜላት አለች እ ኬት አምተህ ነው አማን? ኬት አምተህ ነው?
አይ ሜ ብቻ ነው የሚታየው እና ሞሎስ።
አ ሜሮን ሜላት መስላ። እሺ ይሁንልህ። የቤት ስምሽ ነው እንዴ ሜላት?
አይደለም፣ አይደለም።
እ ድንገት ብዬ ነው።
አይ ሜ ብቻ ነው የሚታየው።
እሺ ይሁን፣ ያው መቼም እንግባባለን በሚለው እናያዝለት። ሜሪ ጥሩ እኮ መተሽ ነበረ። ደግሞ ብቸኛዋ ሴት የቀረሽው አንቺ ነበርሽ። አማን ጨከንክባት። ለምንድን ነው?
ያው
ጮክ በለህ ንገረኝ።
የእሱ ስም አይታይም ከዚህ ጋር።
አይደለም
እሱ ደስ ይላል።
ፈርታታል ማለት ነው። እሷ ብትሄድ አያቅተኝም አይነት አለበት መሰለኝ።
ነገር
አየለ ግን የሚለቅህ አይመስለኝማ።
እስኪ እናያለን።
ሜሪ መልካም ዘመን መልካም ጊዜ እንዲሆንልሽ እመኝልሻለሁ። ደግሞ እየደረሰ ስለሆነ አውደ ዓመቱ መልካም ዓመት በዓል ይሆንልሽ።
አመሰግናለሁ።
በጣም አመሰግናለሁ።
እሺ thank you።
እሺ
አሪፍ ነው፣ ደስ ይላል። አዎ ማለት በዚህ ዙር ስላልመለስኩ ብመልስ ኖሮ ይቆጨኝ ነበር፣ ግን ምንም አይነት ነገር አልመለስኩም። አሪፍ ነው።
አማኑኤልና አየለ ተፎካካሪዎቻቸውን ሁሉ ቀንሰው ለመጨረሻ ውድድር ደርሰዋል። እስካሁን በባንካቸው ያጠራቀሙት 1400 ብር ነው። ለዚህ 1400 ብር አየለና አማኑኤል አሁን ይፋለማሉ። ዝግጁ? አየለ፣ አማኑኤል፣ ለሁለታችሁ መልካም እድል እመኝላቸዋለሁ። እሺ አማኑኤል፣ ተስፋዬ ገብሬ የምን ሙያ ባለቤት ነው?
ኮሜዲያን፣ የቲቪ
ዘፋኝ። አየለ፣ አንድ እድሜው ሙሉ የሆነ ሰው ስንት ጥርስ አለው?
40።
32። አማኑኤል፣ ድምፃዊ ኢዮብ መኮንን ተወልዶ ያደገባት የሀገራችን ውብ ከተማ ምን ትባላለች?
አዳማ።
ጅግጅጋ። አየለ፣ በሐጂ ጊዜ የእስልምና እምነት ተከታዮች መንፈሳዊ ጉዞ የሚያደርጉባት ከተማ ማን ትባላለች?
ቱርክ።
መካ። አማኑኤል፣ የሚከተለውን የሙዚቃ ግጥም ትጨርሳለህ። ከአባይ ወዲያ ማዶ አንዲት ሳር በቅላ በቅላ።
በቃ።
ጨርሰዋ ግጥሙ።
እሺ፣ አንዴ
ከአባይ ወዲያ ማዶ አንዲት ሳር በቅላ ልቤን ይዛው ሄደች ከነስሩ ነቅላ። አየለ፣ ህልፈቱ በእንግሊዝ ሀገር የሆነው የቀድሞ የኢትዮጵያ ንጉሥ ልጅ ማን ይባላል?
ጥያቄው
የሞተው ወይም ህልፈቱ የሆነው በእንግሊዝ ሀገር ነው። የቀድሞ የኢትዮጵያ ንጉሥ ልጅ ነው። ስሙ ማን ነው? ልዑል አለማየሁ ቴዎድሮስ። አማኑኤል፣ stand-up comedy ን በሀገራችን ከጀመሩት ውስጥ ይጠቀሳል። በመድረክ ላይ በሚያቀርባቸው ኢኮኖሚያዊ ቀልዶቹ ይታወቃል። አሁን በህይወት የለም። ይህ ኮሜዲያን ማን ነው?
ሀብቴ።
ተስፋዬ ካሳ። አየለ፣ የሰው ልጅ ከእንቅልፉ በሚነሳበት ወቅት ስንት ኩላሊቶች ሊኖሩት ይችላሉ?
ሁለት።
ሁለት። ትስተዋለህ ብዬ ነበር። እሺ አማኑኤል፣ በጀርባው መተኛት የሚችለው ብቸኛ እንስሳ ምን ይባላል?
ዝንጀሮ ወይ ጦጣ።
ሰው። አየለ፣ ተኝቶ ማየት የሚችለው ብቸኛው እንስሳ ምን ይባላል? ተኝቶ ማየት የሚችለው ብቸኛው እንስሳ ምን ይባላል?
ጅብ።
እባብ። ብቸኛው እንስሳ ምን ይባላል? በጀርባ የሚተኛ ሰው። ሳይንሱ ስለሚል ነው እ ያንተ እምነትና የኔ እምነት እንደሱ ላይል ይችላል አይደል? ሳይንሱ ስለሚል ሳይንሱ ልክ ነው ልክ አይደለም ልንከራከርበት እንችላለን ልንከራከርበት ግን ስለሚል ነው ጥያቄው ነው የመጣው። በዚህ ተረዳው። እሺ 1400 ብር በባንካቸው ያስቀመጡት አየልና አማኑኤል እርስ በእርሳቸው ተወዳድረው ነበር። ከቀረቡላቸው አምስት አምስት ጥያቄዎች መካከል አየለ አንድ ሲመልስ አማኑኤል ምንም አልመለሰም። ስለዚህ የ1400 ብር አሸናፊው አየለ ባለቀይ ከረባቱ ሆኗል ማለት ነው። አየ እንዴት ነው?
አቤት። አይ በጣም ደስ ይላል።
እ ምን ተሰማ?
አቤት። በቃ ደስታ። እኔ ለማሸነፍ ሲሆን እዚህ ላይ ራሱ ቀርቤ በመወዳደሬ በጣም ደስታ ተሰማኝ።
መጥተህ በመወዳደር ደስ ብሏል።
አዎ በጣም።
እንደገና ደግሞ አሸናፊ ሆንክ።
አዎ።
አሁን ወደፊት የአሸናፊዎች አሸናፊ ውድድር ስንጀምር እኮ ትመጣለህ፣ ትፋለማለህ ለከፍተኛ ሽልማት አይደል?
አዎ።
ጎበዝ አማን፣ በጣም ጥሩ ነበርክ እኮ በጣም ጥሩ ነበርክ። ያው መቼም ውድድር አንዳንዴ እንደዚህ ነው። አጥንተህ ምናምን ፈተና ከገባ በኋላ እኮ የምታውቀው ጥያቄ ራሱ ይሸውዳል። የተወደዳችሁ የአባይ ሚዲያ ቤተሰቦች የዚህ ሳምንት የማን ይቀነስ ውድድር በ1400 ብር አሸናፊ በአየለ ድል አድራጊነት ተጠናቀቀ። ሳምንት ከሌሎች ተወዳዳሪዎች ጋር ተመልሰን እንገናኛለን። የፕሮግራሙ ዳይሬክተር፣ የፕሮግራሙ አስተባባሪዎች፣ ካሜራማኖች፣ የድምፅ ባለሙያዎች፣ የመብራት ባለሙያዎች፣ የስቱዲዮ ባለሙያዎች፣ በጠቅላላ የቴክኒክ ቡድኑን ወክዬ እኔ ሸዋፈራሁ ደሳለኝ ቸር ቆዩኝ እላለሁ። ሰላም ሁኑ።